የመሬት የይዞታ ማረጋገጫ ለአርሶ አደሩ የመሬት ዋስትናና ተጠቃሚነትን ለማጎልበት የሚያስችል መሆኑን የግብርና ሚኒስቴር ይገልጻል። በሁሉም የኢትዮጵያ አካባቢዎች ለሚገኙ አርሶ አደሮች ተደራሽ የማድረግ ስራም እየተከናወነ መሆኑ ይጠቆማል። ይድነቃቸው ሰማ አዘጋጅቶታል። ተስፋዬ ጫኔ ደግሞ ያቀርበዋል።
በምስራቅ ጉራጌ ዞን መስቃን ወረዳ ነዋሪ የሆኑት አርሶ አደር አባይነህና ቻሜለሽ ቦጋለ የተለያዩ ሰብሎችና የጓሮ አትክልት የማልማት ስራን ያከናውናሉ። አርሶ አደሮቹ የመሬት የይዞታ ማረጋገጫ የምስክር ወረቀት ማግኘታቸው ደግሞ የግብርና ግብዓት፣ የብድርና ሌሎችም አቅርቦት ተጠቃሚ እንዲሆኑ ማስቻሉን ይናገራሉ።
በመሬቴ ላይ በይዞታ ማረጋገጫ ካርታ ላይ በሰርተፍኬቱ ላይ እኔ በአቅራቢያዬ ካለው ወረዳዬ ላይ ባለው የአበዳሪ ተቋማት ብድር ወስጃለሁ። በየአመቱ እየተበደርኩ እየመለስኩ ነው። ሞዴል አርሶ አደር ለመሆንና ገቢ በቃ ጥሩ የሆነ ገቢ ለማግኘትና ወረዳዬን መጥቀም፣ በምርት ወረዳዬን ለመጥቀም፣ ከወረዳ አልፎ ደግሞ አገርን መጥቀም ይቻላል።
ብድር እበደርበታለሁ። ተበድሬ እየሰራሁበት ነው። ተበድሬ እሰራለሁኝ። ግብአት ሲቸግረኝ ግብአት አሁን ለነዛ መሬቶች ግብአት ያስፈልጋል፣ ኤክስቴሽን ያስፈልጋል። እነዛ ነገሮችን ለማድረግ ብር አንቸገርም። በቃ ብር እንዳልቸገር እኔ አሁን እንደ ራሴ ባወራ ብር እንዳልቸገር እበደራለሁ፣ አሰራለሁ። እህል ሳስገባ ዕዳዬን እከፍላለሁ። ከዚህ ቀደም ተበድሬ ያለሁ ከፍያለሁ። መጠን እስከ 100ም እስከ 200ም ሺህ ብር ተበድሬ ያለሁ።
በማዕከላዊ ኢትዮጵያ ክልል በተለያዩ አካባቢዎች የገጠር መሬት የይዞታ ማረጋገጫ የምስክር ወረቀት የመስጠት ስራ በትኩረት እየተከናወነ መሆኑን የክልሉ የገጠር መሬት አስተዳደርና አጠቃቀም ኤጀንሲ ገልጿል።
ከገጠር መሬት አንጻር በዋናነት አርሶ አደሩ በመሬቱ ላይ ተጠቃሚ እንዲሆን ከማድረግ አንጻር አንዱ መሬቱን የመለካት እና ሰርተፍኬት የመስጠት ስራ ነው በዋናነት የሚጠበቀው። ከዚህ አንጻር ከኛ ክልል አንጻር ሰፊ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። በእኛ ደረጃ አሁን ባለንበት የሁለተኛ ደረጃ መሬት ልኬት የተለያዩ ዘመናዊ ቴክኖሎጂዎች በመጠቀም የማጠናቀቅ ስራዎች ተሰርተዋል ማለት ነው። እስካሁን ባለው መረጃ ወደ 1.6 ሚሊዮን የሚሆኑ ማሳዎች ተለክተው ለአርሶ አደሩ ሰርተፍኬት የተሰጠበት ሁኔታ ነው ያለው።
የገጠር መሬት የይዞታ ማረጋገጫ የምስክር ወረቀት ለአርሶ አደሩ የዋስትና አማራጭ እየሆነ ስለመምጣቱም ተብራርቷል።
መሬቱን አስይዞ ፋይናንስ የሚያገኝበት፣ ምርታማነቱ የሚጨምርበት ሁኔታዎች ላይ አንድ የሚሰራ ተጠባቂ ስራ ነው። ከዚህ አንጻር አሁን በእኛ ክልል ሁኔታ ከጊዜ ወደ ጊዜ እያደጉ ያሉ ነገሮች አሉ። እንደው የአምና እንኳን የ2016ን ወስደን ብናይ አርሶ አደሩ ወደ 324 ቢሊዮን የሚሆን ብር ከተለያዩ የፋይናንስ ተቋማት በመውሰድ ለግብርና ስራ ያዋለበት ሁኔታ ነው ማለት ነው ያለው።
በሁሉም የኢትዮጵያ አካባቢዎች 28 ሚሊዮን የሚሆኑ የአርሶ አደር ማሳዎች ልኬት በማከናወን የይዞታ ማረጋገጫ ሰርቲፊኬት ስለመሰጠቱም ተመላክቷል።
እዚህ ጉዳይ ላይ ቆይታ እናደርጋለን ተመልካቾቻችን። በጉዳዩ ላይም እንግዳ ጋብዘናል። እንግዳችን በግብርና ሚኒስቴር የገጠር መሬት አስተዳደርና አጠቃቀም መሪ ስራ አስፈጻሚ ናቸው። አቶ ትግስቱ ገብረ መስቀል እኛ ጋር ናቸው። አቶ ትግስቱ እንግዳችን ስለሆኑ በቅድሚያ እናመሰግናለን።
አመሰግናለሁ።
መልካም፣ ወደ መጀመሪያው ጥያቄ ስናመራ የመሬት የይዞታ ማረጋገጫ ተደራሽነትን ለማሳደግ እየተከናወኑ ያሉ ተግባራት ምንድን ናቸው የሚለውን እናስቀድም።
እሺ፣ አመሰግናለሁ። የዚህ የገጠር መሬት ይዞታ የማረጋገጫ ሰርተፍኬትን ለሁሉም አርሶ አደሮች ለማዳረስ ባለፉት ዓመታት በጣም ብዙ ስራዎች ተሰርተዋል። ከነዚህም ስራዎች በጠቅላላው ከነዚህ ስራዎች መጠቀስ የሚችለው ትልቁ ነገር የቴክኖሎጂ መረጣ ነበረ። በየትኛው ቴክኖሎጂ አብዛኛው አርሶ አደር መድረስ ይቻላል በአጭር ጊዜ፣ ከዛ በርካሽ በሆነ ወጪ፣ ከዛ ብዙ አቅም ሳይፈልግ መስራት ይቻላል በሚል ስራዎች ሲሰሩ ነበር። ስለዚህ የቴክኖሎጂ መረጣው፣ የምዝገባ ስርዓት ማደራጀትን ስራ አጠናቀን ባለፉት ጥቂት ዓመታት ካለን 50 ሚሊየን ማሳዎች ውስጥ ወደ 30 ሚሊየን ማሳዎችን መመዝገብና መቀየስ፣ በተጨማሪም ሰርተፍኬት ለአርሶ አደሩ መስጠት ይችላል። በዚህ ሂደቱ እንግዲህ ትልቁ ስራ የነበረው በየደረጃ ያለው ከክልል እስከ ወረዳ ቀበሌ ድረስ ያለውን የመሬት አስተዳደር መዋቅራዊ አደረጃጀትን ማጠናከር ነበር። ለምንድን ነው አርሶ አደሩ ጋር በቅርቡ የሚሰራው የወረዳ የቀበሌ አደረጃጀት ጠንካራ በቂ ባለሙያዎች እንዲኖሩትና የአሰራር ስርዓትን መዘርጋት ነበር። እነዚህ የአሰራር ስርዓቶች ተዘርግተዋል። ስለዚህ በአሁኑ ሰዓት እነዚህ የተመዘገቡና ሰርተፍኬት የተሰጣቸውን አርሶ አደሮች እንዴት እናገልግል የሚለውን ቀጣይ ስራዎች እየሰራን ነው። ግን በሚቀጥሉት 5 ዓመታት ደግሞ ሁሉንም ተደራሽ ለማድረግ አሁን የቀሩን 20 ሚሊዮን ያህል ማሳዎች አሉ። ስለዚህ በሚቀጥሉት 5 ዓመታት ይህንኑ ተግባር የቅየሳና ምዝገባ ስርዓቱ መስራት አብዛኛው አርሶ አደር ጋር ተደራሽ ለመሆን ጥረት እየተደረገ ነው ያለው።
እንግዲህ የአርሶ አደሩ ፍላጎት ከጊዜ ወደ ጊዜ በተለይ ከብድር ጋር በተያያዘ እየጨመረ መምጣቱ ይታወቃልና ይህንን የብድር ፍላጎትም ከካርታ ከመሬት ጋር የተያያዘ ስለሆነ ለማጣጣም እየተሄደበት ያለው ርቀት ምን ይመስላል?
አዎ፣ ትክክል ነው። አሁን ትልቁ ዓላማችን እንግዲህ ዋናው መጀመሪያ ሰርተፍኬቱ ለአርሶ አደሩ ይዳረስ በምንልበት ጊዜ ትልቁ ዓላማችን የባለቤትነት መንፈስን መፍጠር ነው። ከዛ ሁለተኛ ደግሞ የኢኮኖሚ ተጠቃሚ እንዲሆን ማድረግ ነው። ይህንን ሰርተፍኬት በመጠቀም እንዴት የፋይናንስ ተቋማት ጋር ሄዶ፣ እነዚህ አነስተኛ የብድር ተቋማት ወይንም ባንኮች ጋር ሄዶ የመጠቀም መብቱን እንዴት ወደ ተግባር ይለውጠው የሚል ስራ ነበረ። ስለዚህ እንዳያችሁት በቅርብ ጊዜ የወጣው የገጠር መሬት አስተዳደርና አዋጅ እሱን ያካተተው ማንኛውም የፋይናንስ ተቋማት ለአርሶ አደሩ የመጠቀም መብቱን በመጠቀም የብድር አቅርቦት ማቅረብ አለባቸው ይላል። ስለዚህ ይህንን ለማድረግ ባለፉት ዓመታት ብዙ ስራዎች ተሰርተዋል። በተደረገው ስራ ሰርተፍኬታቸውን፣ የመሬት ይዞታ መጠቀሚያ ሰርተፍኬታቸውን አስይዘው የተበደሩ ወደ 3 ቢሊዮን ብር ተሰራጭቷል። አስይዘው የተበደሩ ግን በተጨማሪ 2 ቢሊዮን ደግሞ ይህንን መሬታቸው ከ2 ሄክታር በላይ የሆኑ አርሶ አደሮች more ወደ እርሻው ወደ commerce የገቡ ናቸው። ትራክተሮችን፣ ኮምባይነሮችን በሊዝ መልክ ወይም በግዢ መልክ የወሰዱ አሉ። እነሱ ደግሞ ሰርተፍኬታቸው እንዳላቸው በማሳየትን ሀብት እንደሆነ በማሳየት በጠቅላላው ከነዚህ የብድር ተቋማት ወደ 5 ቢሊዮን ብር ተሰራጭቷል። ግን ይህን ከአርሶ አደሩ ፍላጎት ጋር የሚመጣጠን አይደለም። አሁን ትልቁ ስራ የሚጠብቀን እንዴት ነው? ከአበዳሪም ከተበዳሪም አካል እንዴት አርሶ አደሩ ጋር እንድረስ የሚለውን ስራ መስራት አለ። አደረጃጀታችን ለምንድን ነው? አርሶ አደሩ በጣም ሩቅ ቀበሌ ላይ ነው ያለው። ከዛ ሩቅ ቀበሌ መጥቶ ወረዳ ላይ አገልግሎቱን ማግኘት ከባድ ነው። ስለዚህ በቅርቡ ቅርንጫፎችን ማሰራጨት፣ አበዳሪ አካላት እንደገና የመሬት አስተዳደሩ ጽሕፈት ቤትም ተንቀሳቃሽ ጽሕፈት ቤቶችን ማቋቋም፣ ተንቀሳቃሽ ጽሕፈት ቤቶች በማቋቋም አርሶ አደሩ ጋር እንዴት እንድረስ የሚል የሙከራ ስራዎች እየደረሰ ነው፣ እየሰራ ነው። ለምሳሌ አሁን ደቡብ ክልል የማዕከላዊ ኢትዮጵያ ላይ በሰፊው መስቃን ወረዳ ላይ የተንቀሳቃሽ የመሬት አስተዳደር አገልግሎት መስጠት ስራ ጀምረናል። በጣም ውጤታማ ነው። ምን ማለት ነው? አርሶ አደሩ አገልግሎቱን በፈለገ ሰዓት ወደ ወረዳ መምጣት የለበትም። እዛው በቅርብ ባሉ ቀበሌዎች ማዕከል ላይ አገልግሎት መስጠት አለብን ብለን በቀበሌ ደረጃ ያሉ የቀበሌ ባለሙያዎች አገልግሎቱን እንዲሰጡ፣ የወረዳ ባለሙያዎች ደግሞ በተወሰነ ጊዜ ሄደው አገልግሎት እንዲሰጡ የማድረግ ስራ እየሰራ ነው። ስለዚህ I hope ከቅርብ ጊዜ በኋላ አብዛኛው አርሶ አደር የምንደርስበት ሁኔታ እንፈጥራለን። ግን ሌላው ትልቁ ችግር የገንዘብ አቅርቦት ነው። ለዚህ የብድር አገልግሎት የሚውለው የተለየ resource ያስፈልገዋል። ለምንድን ነው በቅርብ ጊዜ የተጀመረ የመጠቀም መብትን በመጠቀም እነዚህ ባንኮች፣ የብድር ተቋማት ገንዘብ መስጠት የጀመሩት፣ ህጉም የጸደቀው። ስለዚህ ይህንን ለማስፋፋት አብዛኛው አርሶ አደር የዚህ ልዩ አገልግሎት ተጠቃሚ እንዲሆን አበዳሪ ተቋማት ለዚህ ልዩ ፈንድ ወይንም ልዩ ርዕስ ይዘው አብዛኛው አርሶ አደር ተጠቃሚ እንዲሆን ማድረግ አለባቸው። ከዛ በኋላ ነው ሁሉ ነገር ተመቻቸ። አርሶ አደሩ የፈለገውን ምርጥ ዘር እንዲገዛ፣ ማዳበሪያ እንዲገዛ፣ ተጨማሪ የተለያዩ የእርሻ መሳሪያዎችን በራሱ እንዲገዛና ምርትና ምርታማነትን እንዲሻሻል እንዲጨምር ማድረግ የሚችለው። ስለዚህ የብዙ ባለድርሻ አካላት አስተዋጽኦ አለበት። በእሱ ላይ እንግዲህ ግንዛቤ እንዲሰፋ፣ ግንዛቤው እንዲጨምር የተለያዩ ስራዎች፣ የምክክር መድረኮች እያዘጋጀን እየሰራ ነው።
መልካም። አቶ ትዕግስቱ ገብረ መስቀል በግብርና ሚኒስቴር የገጠር መሬት አስተዳደርና አጠቃቀም መሪ ስራ አስፈጻሚ ለሰጡን ማብራሪያ እጅግ አድርገን እናመሰግናለን። መልካም ቀን።
እሺ፣ አመሰግናለሁ።